በምድር ትራንስፖርት የእርዳታ እህልን ማድረስ እየተቻለ አለመሆኑን የዓለም ምግብ ፕሮግራም ገልጿል። ባለፉት ቀናት የተደረጉ ጥረቶችም በጸጥታ ችግር ምክንያት እንደተስተጓጎሉ ነው የተገለጸው። መንግስት ካወጣው ሪፖርት ጋር የሚጋጨው ይህ መረጃ ሌሎች ተጨማሪ ነገሮችንም ይዟል። በስፋት እንዳስሰዋለን። የቀድሞው የአዲስ አበባ ከንቲባ ፍርድ ቤት እንዲቀርቡ ታዘዋል። ከንቲባው በየትኛው የክስ መዝገብ እንደተፈለጉና ሌሎች ተያያዥ መረጃዎችን የሚያካተትንበት ዘገባም አለ። ሰዓቱን ጠብቆ ወደ እናንተ ይደርሳል። ሰሞናዊውን የአብን ውዝግብ አስመልክተው የፓርቲው ከፍተኛ አመራር የሆኑት አቶ የሱፍ ኢብራሂም ያስተላለፉት መልእክትም አለ። አቶ የሱፍ በመልእክታቸው የትኛውንም ዋጋ ከፍለን ትግሉን እናሳካዋለን ብለዋል። ለመሆኑ አቶ የሱፍ አሁን በፓርቲያቸው ላይ የተነሳ ያለውን ጥያቄ እንዴት ነው የሚመለከቱት? ተጨማሪ መረጃ ይዘንበታል። የአሜሪካና የአፍሪካ ህብረት ልዩ መልእክተኞች በኢትዮጵያ ጉዳይ ላይ ተወያይተዋል። ልዩ መልእክተኞቹ በውይይታቸው ላይ ምን ምን ጉዳዮችን አነሱ የሚለውን ጥያቄ የሚመልስም ዘገባ አዘጋጅተናል። ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ይድረስ። ቀደም ሲል የሰማችኋቸውን ዋና ዋና ዘገባዎች በዝርዝር የምናስደምጥበት ሰዓት ላይ ደርሰናል። አብራችሁን ስትቆዩ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ተጭነው ቤተሰቦቻችን ይሆኑ። ቪዲዮቻችንንም share፣ like እያደረጉ ለወዳጁ ያጋሩ ዘንድ በአክብሮት እየጋበዝን በቀጥታ ወደ ዝርዝር መረጃዎቹ እናልፋለን። የተባበሩት መንግስታት የዓለም የምግብ ፕሮግራም ባለፉት ቀናት በየብስ ወደ ትግራይ የተላከ የሰብአዊ እርዳታ የለም አለም። ድርጅቱ ይህንን ያለው ከቀናት በፊት የውጭ ጉዳይ ሚኒስቴር ነዳጅና ምግብ ነክ እርዳታ የጫኑ ተሽከርካሪዎች ከአፋር መዲና ሰመራ ወደ መቀሌ ከተማ እየተጓዙ ነው ካለ በኋላ ነው። የዓለም የምግብ ፕሮግራም እንዳስታወቀው ባለፈው ቅዳሜና እሁድ ማለትም መጋቢት 10 እና 11 2014 ዓ.ም መዳረሻቸውን አፋር ክልል ያደረጉ የሰብአዊ እርዳታ የጫኑ ተሽከርካሪዎች ከሰመራ መነሳታቸውን ገልጿል። የድርጅቱ ቃል አቀባይ በኢሜይል በሰጡት ምላሽ መዳረሻቸው ትግራይ ሳይሆን በአፋር ላሉ ማህበረሰቦች ነበርም ብለዋል። ይሁን እንጂ ተሽከርካሪዎቹ የታሰበላቸው ስፍራ ሳይደርሱ አፋር ውስጥ እክል እንደገጠማቸውና ወደ ተነሱበት ስፍራ መድረስ ባለመቻላቸው ከነጭነታቸው በሰላም ወደ ሰመራ ተመልሰዋልም ብለዋል። የዓለም የምግብ ፕሮግራም ቃል አቀባዩም የኢትዮጵያ የውጭ ጉዳይ ሚኒስቴር አርብ መጋቢት 9 ቀን 2014 ዓ.ም ባወጣው መግለጫ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ከአፋር ሰመራ ወደ መቀሌ እየተጓዙ መሆናቸውን ገልጾ ነበር። የውጭ ጉዳይ ሚኒስቴር በዚሁ መግለጫው የፌዴራሉ መንግስት የሰብአዊ እርዳታ ወደ ትግራይ ለማድረስ ገንቢ ሚና እየተጫወተ እንደሆነ ገልጾ የትግራይ ኃይሎች ግን በአፋር ክልል ላይ በከፈቱት ጥቃት የሰብአዊ እርዳታ መተላለፊያ የሆነው የአብዓላ መስመር በመዘጋቱ የእርዳታ አቅርቦት ስራው ተስተጓጉሏል ብሏል። የውጭ ጉዳይ ሚኒስቴር ከመጋቢት 7 ጀምሮ 17 ሰብአዊ ድርጅቶች መድኃኒት፣ የሕክምና ቁሳቁስና የምግብ አቅርቦት ወደ ትግራይ ክልል እንዲያጓጉዙ ፍቃድ አግኝተዋልም ብሏል። ይህ በእንዲህ እንዳለ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በሰጡት መግለጫ ከታህሳስ 2014 ዓ.ም አጋማሽ ጀምሮ ወደ ትግራይ ክልል የተላከ የምግብ እርዳታ የለም ማለታቸው ይታወሳል። ከአጠቃላይ ሕዝቡ 83% የሚሆነው የምግብ ዋስትና የተረጋገጠ አይደለም ማለታቸውም እንዲሁም። የዓለም የምግብ ፕሮግራም ድርጅት በአሁኑ ወቅት ወደ ትግራይ የተጓጓዘ የሰብአዊ እርዳታ አለመኖሩን ገልጾ በቅርቡ ግን የፌዴራል መንግስቱና የአፋር ክልል ባለስልጣናት የሰብአዊ እርዳታ ወደ ትግራይ እንዲደርስ መፍቀዳቸው የሚበረታታ ነው ብሏል። ድርጅቱ በሰሜን ኢትዮጵያ እርዳታ ለሚያስፈልጋቸው ሰዎች የምግብ እርዳታው እንዲደርሳቸው ከፌዴራልና ከክልል ባለስልጣናት ጋር እንሰራለንም ብሏል። በሰሜን ኢትዮጵያ የተከሰተውን ጦርነት ተከትሎ የኢትዮጵያ መንግስት የዓለም የጤና ድርጅት ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ከሚመሩት ድርጅት መርህ በተቃራኒ ወገንተኝነትን እያንጸባረቁ ነው በማለት በተደጋጋሚ ሲከሳቸው መቆየቱ ይታወሳል። የተባበሩት መንግስታት ድርጅት ከጥቂት ወራት በፊት እንዳለው በትግራይ ክልል ውስጥ ከ5 ሚሊዮን በላይ የሚሆን ሕዝብ የሰብአዊ እርዳታ እንደሚያስፈልገው ገልጾ ነበር። የቀድሞው የአዲስ አበባ ከንቲባ ድሪባ ኩማ ፍርድ ቤት እንዲቀርቡ ትዕዛዝ ተሰጠም። የቀድሞው ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጄኔራል ክንፈ ዳኘው፣ በመከላከያ ምስክርነት የተቆጠሩት የቀድሞው የከተማ ልማትና ኮንስትራክሽን ሚኒስትርና አሁን ላይ የሲቪል ሰርቪስ ኮሚሽን ዋና ኮሚሽነር መኩሪያ ኃይሌና የአዲስ አበባ ከተማ የቀድሞው ከንቲባ ድሪባ ኩማ ፍርድ ቤት እንዲቀርቡ መጋቢት 8 ቀን 2014 ዓ.ም ትዕዛዝ ተሰጥቷል። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ሶስተኛ የሙስና ጉዳዮች ወንጀል ችሎት ሲሆን ከዶክተር መኩሪያና አቶ ድሪባ በተጨማሪም የኢጋድ ዋና ጸሐፊ ወርቅነህ ገበየሁ በመከላከያ ምስክርነት ስለተቆጠሩ ፍርድ ቤት እንዲቀርቡ ትዕዛዝ ተሰጥቷል። ባለስልጣናቱ የቀድሞው የሜቴክ ዋና ዳይሬክተር ሜጀር ጀነራል ክንፈ በመከላከያ ምስክርነት የቆጠሯቸው ሜቴክ ከኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገዝቷቸዋል ከተባሉት ሁለት መርከቦች ጋር በተያያዘ ነው። መርከቦቹ ከ28 ዓመታት በላይ ያገለገሉና የአገልግሎታቸውን ዘመን እንዳጠናቀቁ እየታወቀ በ60 ሚሊዮን ብር በመግዛት በከፍተኛ ወጪ ታድሰው ወደ ስራ እንዲሰማሩ በመደረጋቸው በመንግስትና ሕዝብ ላይ ከ500 ሚሊዮን ብር በላይ ኪሳራ እንዲደርስ መደረጉን ዝርዝር አቃቤ ሕግ ማቅረቡ ይታወሳል። በመከላከያነት የተጠሩት ሚኒስቴር ሆነው ያገለገሉ ባለስልጣናት ፍርድ ቤት እንዲቀርቡ ትዕዛዝ የተሰጠው ከመርከቦቹ ጋር በተያያዘ ምስክርነታቸውን እንዲሰጡ ነው። ምስክሮቹ ከመጋቢት 21 ቀን 2014 ዓ.ም በፊት ጥሪው እንደደረሳቸውና ስለመቅረባቸውም ፍርድ ቤት ያሳውቃሉ። ከትራክተሮች ግዢ ጋር በተያያዘ በመከላከያ ምስክርነት የተቆጠሩት የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በተደጋጋሚ ጥሪ ተደርጎላቸው ባለመቅረባቸው ታስረው እንዲቀርቡ ትዕዛዝ መሰጠቱ ይታወሳል። ነገር ግን አቶ ኃይለማርያም መጥሪያው እንዳልደረሳቸውና በማህበራዊ ትስስር ገጽ መስማታቸውን አስረድተው ለፍርድ ቤቱ ደብዳቤ ጽፈዋል። በማንኛውም ጊዜ ፍርድ ቤት ለመቅረብ ፈቃደኛ መሆናቸውን ገልጸው በአሁኑ ጊዜ ለስራ ጉዳይ በውጭ ሀገር መሆናቸውን በመጠቆም ምስክርነታቸውን በበየነ መረብ እንዲሰጡ እንዲፈቀድላቸውም መጠየቃቸው ይታወሳል። አቶ ኃይለማርያም በተደጋጋሚ ፍርድ ቤት ባለመቅረባቸው የሮማንና ኃይለማርያምን ሮማን ፋውንዴሽን ጽሕፈት ቤት ኃላፊ ለምን መጥሪያቸውን እንዳላደረሱ ቀርበው እንዲያስረዱ ፍርድ ቤት በሰጠው ትዕዛዝ መሰረት መጥሪያውን በኢሜይል እንደላኩላቸው መገለጹ ይታወሳል። አቶ ኃይለማርያም ለፍርድ ቤቱ ያቀረቡትን ጥያቄ የሜጀር ጀነራል ክንፈ ጠበቆችም ሆኑ አቃቤ ሕግ ተቃውሞ እንደሌላቸውም ተናግረዋል። ሌላው በተመሳሳይ በመከላከያነት የተቆጠሩት የቀድሞ መከላከያና ትራንስፖርት ሚኒስቴር አቶ ሲራጅ ፈጌሳም እንዲቀርቡ ትዕዛዝ ተሰጥቷል። በተጨማሪም ኮሎኔል አዜብ ታደሰና ኮሎኔል ሸጋው ሙሉጌታን ጨምሮ ሌሎችም በመከላከያ ምስክርነት እንዲቀርቡ ታዘው ያልቀረቡ ምስክሮችን የፌዴራል ፖሊስ ኮሚሽን ከአቃቤ ሕግ ጋር በመሆን አድራሻቸውን አፈላልጎ እንዲያቀርብ ትዕዛዝ ተሰጥቷል። አቶ የሱፍ ኢብራሂም ትግሉ የሚጠይቀውን መመለስ ወይም መከፈል ያለበትን ሁሉ ከፍለን እናሳካዋለን ሲሉ ተናገሩ። አብን የፖለቲካ ፓርቲ ብቻ አይደለም። የአማራ ልጆች እርስ በርስ የሚገናኙበት፣ የሚተዋወቁበት፣ ስለ ማህበራዊ ጉዳዮቻቸው የሚመክሩበት፣ ትምህርትና ልምድ የሚቀስሙበት፣ ልዩነቶችን የሚያስታርቁበት፣ በየደረጃው አመራር የሚሰጡበት፣ ዙሪያ ገባውን ጠላትን ለመከላከል እቅድ የሚነድፉበት፣ የፖለቲካ ምህዳር በተነፈጋቸው ወቅት የሚጠለሉበት ማዕቀፍ ነውም ብለዋል። እልፍ አላፍ የአማራ ልጆች አብንን ደግፈው ለማቃናትና ለማቆም ጊዜያቸውን፣ እውቀታቸውን፣ ገንዘባቸውንና ጉልበታቸውን ሳይሰስቱ ለግሰዋል። በዚህ ትግል ውስጥ ገብተው ሲታገሉ ጉዳት የደረሰባቸውና የሕይወት መስዋዕትነት የከፈሉት በርካቶች ናቸው። ለዛም ነው በአብን ዙሪያ አንጻራዊ ክፍተትና መዛነፍ በሚስተዋልበት ወይም በሚፈጠርበት ወቅት ቁጣቸውን ለመደበቅ የሚሳናቸውና ጠንከር ያለና ያላሰለሰ ትችት ለመሰንዘር የማያመነቱት። ድጋፉም ይሁን ትችቱ የሚመነጨው ጥልቅ ከሆነ የባለቤትነት ስሜት መሆኑን መረዳት ያስፈልጋል። አብን ከመንግስት ጋር ተቀራራቢ የሆነ ግብዓትና አቅም ሳይኖረው ከመንግስት ያልተናነሰ ኃላፊነት እንዲወስድ የሚፈለገውም በዚህ ምክንያት ነው በማለት የሰሞኑን ወቀሳዎች አንድምታ አብራርተዋል። ትግሉ ተጠናክሮ ሊቀጥል ይገባል የሚሉት አቶ ዩሱፍ በእርግጥ ሌላ አማራጭ የለም። የሐሰት ምርጫ የሚያቀርቡ አካላትን ማመንና መቀበል አይገባም። ሁሉም የራሱን አዘጋጅቶና ቀልሶ የእኛን ትርፍ ተጨማሪና የሁሉም የማድረግ ሙከራ ጎጂ ነው። በዚህ መስመር ብቻ ተወስኖ ከ50 ዓመታት በላይ የተደረገው መባዘን ለስኬት አላበቃም። በሀገራዊና ህብረ ብሔራዊ ተቋማት ውስጥ በንቃት መሳተፍ ይገባል። ነገር ግን ማኮብኮቢያ ከሌለው አስቸጋሪ ይሆናል በማለት መልእክታቸውን አጠቃለዋል። የአሜሪካና የአፍሪካ ህብረት ልዩ ልዑካን በኢትዮጵያ ጉዳይ ላይ ተነጋገሩ። የአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆና የአሜሪካ አቻቸው ዴቪድ ሳተርፊልድ ትላንት በኢትዮጵያ ጉዳይ ላይ መወያየታቸውን የአሜሪካ ውጭ ጉዳይ ሚኒስቴር አስታውቋል። ሁለቱ ልዩ ልዑካን በአዲስ አበባ የተገናኙት አምባሳደር ሳተርፊልድ ለሁለተኛ ጊዜ ወደ ኢትዮጵያ መምጣታቸውን ተከትሎ ነው። የአሜሪካ የውጭ ጉዳይ ሚኒስቴር የሰጣቸውን የአፍሪካ ቀንድ ልዩ ልዑክ ኃላፊነት ባለፈው ታህሳስ ወር የተረከቡት ሳተርፊልድ አዲስ አበባ የገቡት ትላንት መጋቢት 12 ቀን 2014 ዓ.ም ነው። ዛሬን ጨምሮ ለ2 ቀናት በአዲስ አበባ የሚቆዩት ልዩ ልዑኩ ከኢትዮጵያ መንግስት ባለስልጣናት፣ ከተባበሩት መንግስታት ድርጅት ሹማምንትና ከግብረ ሰናይ ድርጅቶች ጋር ተገናኝተው እንደሚነጋገሩም የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ጽሕፈት ቤት ገልጿል። አምባሳደር ሳተርፊልድ በትናንት የአዲስ አበባ ቆይታቸው የአፍሪካ ህብረት ልዩ ልዑክ ከሆኑት የቀድሞ ናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ እና የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽን ባንኮሌ አደዌዮ ጋር ተነጋግረዋል። ልዩ ልዑኩ ከሁለቱ የአፍሪካ ህብረት ተወካዮች ጋር የኢትዮጵያና ሱዳን ወቅታዊ ሁኔታዎችን ጨምሮ በቀጠናው ጉዳዮች ላይ መነጋገራቸውን የአሜሪካ ውጭ ጉዳይ መስሪያ ቤት ቢያስታውቅም ዝርዝሩን ግን ከመግለጽ ተቆጥቧል። የአሜሪካ የአፍሪካ ቀንድ ልዩ ልዑክ ትላንት ያገናኙት ኮሚሽነር ባንኮሌ ኤዲዮ ከአንድ ሳምንት ገደማ በፊት በዋሽንግተን ዲሲ ከአሜሪካ ባለሥልጣናት ጋር ተገናኝተው ተመሳሳይ ውይይት አድርገው ነበር። በዚህ ውይይት የኢትዮጵያ፣ ሶማሊያና ሱዳንን ጨምሮ የጸጥታና የፖለቲካ ችግሮች ያሉባቸው የአፍሪካ ሀገራት ጉዳዮች ትኩረት አግኝተው ነበር። በወቅቱ ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት እንዲሁም ከህብረቱ የፖለቲካ ጉዳዮች የሰላምና ጸጥታ ኮሚሽን ጋር የተገናኙት የአሜሪካ ዓለም አቀፍ ልማት ኤጀንሲ አስተዳዳሪ ሳማንታ ፓወር ኢትዮጵያ የተመለከቱ ጉዳዮችን ማንሳታቸው ይታወሳል። ሳማንታ ፓወር በዚህ ውይይታቸው በሰሜን ኢትዮጵያ እየተባባሰ ነው ያሉት ቀውስ የፈጠረባቸው ስጋት ላይ መነጋገራቸውን አስታውቀው ነበር። ውድ ቤተሰቦቻችን፣ ከተለያዩ መረጃ ምንጮች ያሰባሰብናቸውን መረጃዎች ወደ እናንተ አድርሰን አጠናቀናል። ከጅማሬ እስከ ፍጻሜ ድረስ ከእኛ ጋር በመቆየት ስለተከታተላችሁንም እጅግ አድርገን እናመሰግናለን። ሌሎች መረጃዎቻችንን በቀዳሚነት ማግኘት ይችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ቪዲዮቻችንን share ና like በማድረግም ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።